ስተነፍስ
አይደለም በቃ እቃ ጠቢ ተነሽ። እንደ እንደ
ሰው እየበላበት በጣም የምጠላው ስራ።
እና ታዲያ ወይ እንጀራ ትጋግሪ።
እሱ በጣም ያዞረኛል። የማይሆን ነገር ነው።
እንዴ እና ዝም ብለሽ ስራ እርሜ ነው አትይኝም?
እርሜ።
ይኸውልሽ ሳምሪዬ፣ ይኸውልሽ እኔ ብዙ ስራ አለብኝ። ስንት ነገር ቁጭ አድርጌ ነው።
መልካም ልደት፣ መልካም ልደት ለሜሪ፣ መልካም ልደት ለሜሪ።
ያያ እሱ ጋር ያያ እስቲ ሲገባ
አሁን ቪዲዮ ነው፣ ፎቶ አንስቻለሁ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላሙን ፍቅሩን እንዳሸዋ ብዝት ትረፍረፍ ያርግላችሁ እያለን በሌላ ርዕሰ ቪዲዮ ተከስተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ይህ ቪዲዮ ከተመቻችሁ ለሌሎች እንዲደርስ share፣ like፣ comment በማድረግ ቤተሰብነታችሁ አብሮን ይሁን እንላለን። ዛሬ እንግዲህ ይዘንላችሁ የመጣነው እጅግ በጣም የምንወዳቸው የምናከብራቸው ከ art ኡ ውስጥና ከ art ኡ ውጭ የሆኑ ሁለት ተወዳጅ ሰዎች ዛሬ እንደ አጋጣሚ ሆኖ በአንድ ቀን ልደታቸው ነው ማለት ነው። እነዚህ እነማን ናቸው የሚለውን ስንመለከት ያው በ art ኡ ውስጥ የምናገኛት እንግዲህ ተወዳጇ ለትንሽ ለትልቁ የምትራራ፣ ባለባበሷ በሁሉ ነገሯ ኢትዮጵያነትን የምታስከብር ምርጥ አርቲስት ነች። እሷም እንደምታውቋት አርቲስት ሜላት ነብዩ ነች። አርቲስት ሜላት ነብዩ በዛሬው ዕለት እንግዲህ ልደቷ ነው ማለት ነው። እናም ሳታስበው እንግዲህ በጓደኞቿ surprise ተደርጋለች። ይህንን እቅድ ያዘጋጀው ያያ ዘልደታ ነው። በሰሜን ጎንደር አዲስ ዘመን ከተማ ጣቅራ ማርያም ቤተክርስቲያን ለማስመረቅ አብረው እንግዲህ በዛ አካባቢ ነበሩና እንደ አጋጣሚ እንግዲህ ያያ ዘልደታ surprise ኡን ለሜላት ያደረገላት ከባህር ዳር ወደ ጎንደር ቤተክርስቲያን በተመለሱ ሰዓት ነበረ። እንደዚህ ጓደኞችን ሰባስቦ surprise አድርጎ ልደቷን እንድታከብር ያደረጋት ማለት ነውና ተወዳጇ አርቲስት ሜላት ነብዩ እንግዲህ እንዲህ ስትል ያያ ዘልደታንም ሆነ እንዲሁም ከያያ ጋር አብረው surprise ኡን ያዘጋጁትን በሙሉ እንዲህ ስትል አመስግናቸዋለች። በእውነት ቃል የለኝም። እግዚአብሔር ሆይ እኔ በኃጢአት ሁሌም አስቀይምሃለሁ። አንተ ግን ተጨማሪ እድሜ እየሰጠህ በፍቅር ይቅር እያልክ በሰው ልጆች ፍቅር ታለብሰኛለህ። እኔ ደካማ ነኝ፣ ይህ ሁሉ ፍቅር ካንተ ነውና አምላኬ ሆይ ሁሌም ክበር ተመስገን። ክብር ሁሉ ላንተ ይሁን። ያያ ወንድሜ ያንተ ተፈጥሮ ይገርመኛል። በሰው ልጆች ደስታ ብቻ የምትደሰት ጥሩ የምስኪኖች አባት ምን እንደምል ቃላት የለኝም። ብቻ በሕይወቴ እንደዚህ ደስ ብሎኝ አያውቅም። በሄድክበት ሁሉ ደስታ ይከተልህ፣ እግዚአብሔር አብዝቶ ይባርክህ። የደስታ ተካፋይ የሆናችሁ በሙሉ የጎንደርም የባህር ዳርም ያላችሁ ቤተሰቦች እግዚአብሔር ይስጥልኝ። በጣም ነው የምወዳችሁ የማከብራችሁ። ስለሆነውም ስለሚሆነውም ስለ ሁሉም ነገር እግዚአብሔር ይመስገን ስትል እንግዲህ ሜላት እጅግ በጣም ደስ የሚል ስቃይ እንባ እየተናነቃት እንደዚህ ምስጋናዋና ደስታዋን እንግዲህ በልደቷ ገልጻለች ማለት ነውና በጣም ደስ ይላል። የሰው ደስታ የሚያስደስታቸው እንደዚህ ሳያስቡት ደስታን በመስጠት የሚደሰቱ ሰዎች እግዚአብሔር አብዝቶ ይባርካቸው ነው የምንለውና
የተከበራችሁ አድማጭ ተመልካቾች እንግዲህ እኛም እጅግ በጣም ለምንወዳት ለምናከብራት ተወዳጁ አርቲስት ሜላት ነብዩ እጅግ በጣም ቆንጆ፣ ባህሏን አክባሪ፣ ሃይማኖቷን ጠባቂ፣ ባለባበስ፣ ባነጋገር ሁሉ ነገሯ ምርጥ ኢትዮጵያዊ ሴት ነች። እንደሚታወቀው እንደ ዘመኑ አርቲስቶች አንዳንድ ወጣ ያሉ ከባህል ያፈነገጡ ነገሮች አይታዩባትም። በጣም በብዙ በርካታ የበጎ አድራጎት ስራዎቿ እጅግ በጣም ለትውልድ የሚጠቅም ነገር ነው እያስቀመጠች የምታልፈው። የሚታይባት ነገር በጣም ደስ ይላል እና ይቺ ምርጥ አርቲስት እንግዲህ ለልደቷ surprise መደረጓ እጅግ በጣም ደስ የሚል ነገር ነው። እንደዚህ አይነት ነገር ያው እናበረታታለን። ልክ እንደነያያ እንግዲህ የሰው ደስታ የሚያስደስታቸው፣ እንደዚህ ከራሳቸው ደስታ አልፎ ለሰው ደስታ የሚመኙ እንደነዚህ አይነት ኢትዮጵያውያኖች ልናበረታታቸውና ልናመሰግናቸው መልካም ምኞት ልንገልጽላቸው ግድ ይላል ማለት ነውና እናንተም የሰው ደስታ የሚያስደስታችሁ እንኳን ተወለድሽ በማለት መልካም ምኞት ግለጹላት ማለት ነው። እንግዲህ ያያና ጓደኞቹ ኬክ ይዘው ብዙ እንግዲህ surprise አድርገዋታል ማለት ነው። እኛ ደግሞ በ comment ወይም በቪዲዮ እንኳን ደስ ያለሽ፣ እንኳን ተወለድሽ፣ እንኳን ለዚች ቀን አደረሰሽ ለማለት ምንም ውጣ ውረድ የለውም ማለት ነው እና መልካም ምኞታችሁን ግለጹ ማለት እወዳለሁኝ እና ሜሉ እንኳን ተወለድሽ፣ ቀሪ ዘመንሽ እግዚአብሔር ይባርክልሽ፣ መልካም ልደት ማለት እፈልጋለሁ። ከዚህ በመጨረሻ ደግሞ የምናገኛት እጅግ በጣም የምናከብራት የምንወዳት የተወዳጁ ነፍሱን ይማርና የቴዲ ቡናማው እጮኛ የሆነችው ህዊ ነች። ህዊ እንደ አጋጣሚ እንግዲህ ከሜላት ጋር ልደቷ ተመሳሳይ ቀን ነው የዋለው ማለት ነው። ያያም እንግዲህ ይቅርታ በልደትሽ አልተገኘውም በማለት እንዲህ ሲል አስቀምጦላታል ማለት ነው። እንኳን ተወለድሽ፣ ዛሬ መቼም ሸገር ብሆን ያበደ ልደት ነበር የሚሆንልሽ፣ ግን የ80 ቀን እድልሽ እኔ አዲስ አበባ የለውም። ቢሆንም ስመጣ በዛ በምትወጃት ጎመን በስጋ ብትን ትያለሽ። ደግሞ በሚቀጥለው ልደትሽ በአዲስ ተስፋ በተወደደ ልዩ የህይወት ጸጋ እጠብቅሻለሁ የኔ ትንሿ ባሪያ፣ መልካም ልደት ሲል እንግዲህ መልካም ምኞቱን ገልጿል ማለት ነው። እናም ያያ ዘልደታ እንግዲህ ዘንድሮ ከህዊ ጋር ልደቷን ለማክበር አልቻለም። እሱም ምንድን ነው የሆነው? ከአዲስ አበባ ወደ ጎንደር በመሄድ ከነ አማኑኤል እና ከነ ሜላት ጋር አዲስ ዘመን ላይ ያሰሯት ቤተ ክርስቲያን ነበረች። ይችንም ጠቅራ ማርያም ቤተ ክርስቲያን ሰሞኑን አስመርቀዋል። ያው እንግዲህ እንደ አጋጣሚ ሆኖ ከሜላት ጋር አንድ ላይ ስለነበሩ በዛው እንግዲህ ልደቷን surprise ለማድረግ ችለዋል ከጓደኞቻቸው ጋር ማለት ነው። እንግዲህ ህዊም እግዚአብሔር ቀሪ ዘመንሽን ፈጣሪ ይባርክልሽ፣ እንኳን ተወለድሽ ማለት እንወዳለን። እሷም እንግዲህ የተናገረችው በፔጇ ላይ ቢኖርም በትናንት ልክ ከውስጤ ጋር የታገልኩበት ቀን አላስታውሰውም፣ ሆኖም ግን ተመስገን አንድ ጭማሪ ዓመት ስለተሰጠኝ ብላለች እና እጅግ በጣም ለሌሎቹ አርአያ የምትሆን ጠንካራ ሴት ነች ህዊ፣ እውነት ለመናገር ማለት ነው። እንዲሁ ዝም ብሎ ለቪዲዮ ለማካበድም አይደለም። እግዚአብሔር ከዚህ የበለጠ ጥንካሬውን ደስታውን እንዲሰጣት መልካም ምኞቴ ነውና መልካም ልደት ማለት እፈልጋለሁ። የተከበራችሁ አድማጭ ተመልካቾች ስለነዚህ ተወዳጅ እንስቶች እንግዲህ መልካም ምኞት ትገልጹ ዘንድ እኛም ይሄን ቪዲዮ አጋራናችሁ። Like፣ comment በማድረግ መልካም ሀሳባችሁን ግለጹላቸው። አብራችሁ ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላሙን ፍቅሩን እንዳሸዋ ብዝት ትርፍርፍ ያድርግላችሁ። በሌላ ደግሞ አሪፍ ርዕሰ ቪዲዮ እንመለሳለን። እስከዛው ድረስ ሰላሙን ሁሉ እንመኝላችኋለን። መልካም ጊዜ።
እስቲ ያያ እሱ ጋር ያያ እስቲ ሲገባ
ቪዲዮ ነው የቀረጽኩት ቪዲዮ ሰላች።